ሰላም ጤና ይስጥልኝ፣ እንዴት ናችሁ? ይህ ፈሌ ቲዩብ ነው። ዛሬ ደግሞ አንድ አዲስ መረጃ ይዤላችሁ መጥቻለሁ። ምንድነው የዛሬው መረጃ? ስለ ካንሰር ዋና ዋና መረጃዎች እነግራችኋለሁ። በ2018 የተጠና ጥናት ነውና ምናልባት ሊጠቅማችሁ ይችላል በሚል እሳቤ ነው ያመጣሁት። እንግዲህ በ2018 የተጠናው ጥናት የሚያሳየው ምንድነው? አንደኛ ነገር ካንሰር በዓለም ሁለተኛ ደረጃ የሞት ምክንያት ሆኖ ተመዝግቧል። በዓለም እንግዲህ ወደ 9.6 ሚሊዮን ሰዎች በ2018 በካንሰር ምክንያት መሞታቸውን የሚያሳይ ነገር አለ። ያ ማለት በዓለም ከስድስት ሰዎች ሞት መካከል አንዱ በካንሰር ምክንያት ነው የሚሞተው ማለት ነው። ሌላው ሁለተኛ የምነግራችሁ ነገር ምንድነው? በካንሰር ከሚሞቱ ሰዎች መካከል ወደ 70% አካባቢ የሚሆኑት የዝቅተኛ ገቢ ባላቸው ሀገራት የሚኖሩ ሰዎች ናቸው፣ ወይም ታዳጊ ሀገራት በምንላቸው ያሉ ናቸው ማለት ነው። ማለት 9.6 ሚሊዮን ሰዎች መካከል 70% የሚሆኑት በታዳጊ ሀገራት ነው የሚገኙት ማለት ነው። ሌላው ነገር አንድ ሶስተኛ የሚሆነው የካንሰር ሞት ወይም አንድ ሶስተኛ የሚሆነው ካንሰር የሚመጣው በአምስት የአኗኗር ዘይቤ ምክንያቶች ነው። ዋና ዋናዎቹ ማለት ነው። አምስት የአኗኗርና የአመጋገብ ምክንያቶች ነው። አንደኛው ከመጠን በላይ ውፍረት ነው። ይህ ከመጠን በላይ የሆነው ውፍረት ካንሰርን ያመጣና ያ ካንሰር ለዚህ አሁን እንዳልነው የሞት ምክንያት ሆኗል ለማለት ነው። ሁለተኛው አትክልትና ፍራፍሬ አለመመገብ ወይም ማነስ ይጠቀሳል። ሶስተኛ የአካል ብቃት እንቅስቃሴ አለማድረግ እንደዚሁ ካንሰርን ያመጣል። አራተኛው ሲጋራ ማጨስ ነው የተቀመጠው። አምስተኛ አልኮል መጠጣት። እንግዲህ እነዚህ አምስት ነገሮች ካንሰርን በዋናነት ለካንሰር ምክንያት ናቸው። ከዛ በኋላ ነው እንግዲህ ካንሰር ለዚህ ቁጥር ሞት ምክንያት የሆነው ማለት ነው። አራተኛ ሲጋራ ማጨስ 22% የሚሆነውን የካንሰር ሞት ምክንያት ሲጋራ ማጨስ ብቻውን ይዟል ማለት ነው። አምስታቸውን ከዘረዘርናቸው መካከል ሲጋራ ማጨስ ብቻውን 22%ን ይሸፍናል ማለት ነው። አምስተኛ ዝቅተኛና መካከለኛ ገቢ ባላቸው ሀገራት 25% የሚሆነው የካንሰር ሞት የሚመጣው በጉበት በሽታና human papilloma virus በሚባል ምክንያት ነው እንግዲህ የሚመጣው ማለት ነው። ስድስተኛ በታዳጊ ሀገራት በቂ ምርመራና ሕክምና የለም። እንግዲህ ዝቅተኛና መካከለኛ ገቢ ባላቸው ሀገራት ያለው የሕክምናና የምርመራ access የለም ማለት ነው። ለዚህም ማሳያ የሚሆነው ምንድነው? በ2017 ምርመራና ሕክምና እንደሚሰጡ ሪፖርት ያደረጉ የታዳጊ ሀገራት 26% ብቻ ናቸው። ባደጉ ሀገራት ግን 90% የሚሆኑት ሀገራት የሕክምናና የምርመራ አገልግሎት ይሰጣሉ ማለት ነው። ሌላው ነገር ደግሞ ሰባተኛ ሰዎች ብዙ ጊዜ ደረጃው ከተባባሰ፣ የበሽታው ደረጃ ከተባባሰ በኋላ ነው የሚመጡት። በጣም በሚያሳዝን ሁኔታ ይሄ እንደ አንድ factor ነው ማለት ነው። በመጀመሪያ በሽታው እንደጀመራቸው አካባቢ ቢገኙ ኖሮ የመዳን እድል ይኖራቸዋል። አብዛኛዎቹ ግን በሽታው ከተባባሰ በኋላ ስለሆነ ወደ ሕክምና ቦታ የሚሄዱት ትንሽ ይከብዳል። ከ60% አካባቢ ናቸው የመዳን እድል ያላቸው ማለት ነው። ሌላው ለካንሰር የሚወጣው ወጪ በሀገራት ደረጃ እንግዲህ በጣም ከፍተኛ ነው። አሁንም እየጨመረ ነው ያለው ማለት ነው። ለምሳሌ ያክል በ2010 በፈረንጆች አመታዊ ወጪ ለካንሰር ወጪ የተደረገው 1.16 ትሪሊዮን US ዶላር ነው ማለት ነው።